አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የሀጀሪ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። ሰላማችሁ ያላችሁበት ይብዛልኝ። ዛሬ ይዤላችሁ የመጣሁት በጣም ልብ የሚሰብርና በጣም የሚያሳዝን ነገር ነው። ትናንትና 9:30 አካባቢ ረዛ ምንድን ነው ስሙን ቆይ ላነብላችሁ፣ ቦታውን በትክክል አላውቀውም፣ ግን ያው ሁኔታው በጣም ስላሳዘነኝ ነው ለእናንተ ላካፍላችሁ ብዬ ያመጣሁት። ትናንትና 9:30 አካባቢ ሰሜን ማዘጋጃ ጀርባ የሚገኘው ናዛርሲት ካቶሊክ ትምህርት ቤት ይማር የነበረው የ4 ዓመት ሕፃን ወንድሙን ወደ ቤቱ ይዞት ሲሄድ ትልቅ ቱቦ ላይ በመግባት ጎርፍ የት እንደወሰደው አይታወቅም። እንግዲህ እንጃ ከልጅ ረያን ምንም የተናነሰ ነገር የለም። ይሄ ልጅ እስካሁን እንትን ላይ አላየሁትም፣ ዩቱብ ላይ አላየሁትም፣ ቲክቶክ ላይ አላየሁትም። የዛኔ አሁን እኛ ለምሳሌ ረያን እንትን ነው ሌላ ሀገር ነው። እኛ ሀገር ግን ከረያን ያልተናነሰ ክስተት ተፈጥሯል። እዚህ ጋር ብዙ እገዛ ያስፈልጋቸዋል። የሰፈር እናቶች ወጣቶች ናቸው ያየኋቸው። የዛኔ በልጅ ረያን ጊዜ ብዙ ሰው ነበር በሚዲያ ላይ ዱዓ እያደረገለት live ላይ ብዙ ሰው ለሱ እየተረባረበ የነበረው። አሁን ግን ለዚህ ልጅ አንድ እንኳን አንድ YouTuber እንኳን ወጥቶ ሲያወራ አላየሁም። ፌስቡክ ላይ ነው የተለቀቀው። ለምንድን ነው ያ እኛ የሰውን ብቻ ማሳየት አለብን ወይም ደግሞ የሰውን ብቻ ሰዎች ሲያጨበጨቡ ብቻ ማጨብጨብ ነው ያለብን? ለምንድን ነው እንደዚህ አይነቶችን ነገሮች እንደው በደንብ ነው ሚዲያ ላይ ማውጣት ያለብን። ምክንያቱም ሰዎች ትምህርት ይወስዱበታል በእንደዚህ አይነት ነገር። እኛ ለማይጠቅመው ለዚህ ግባ በዚህ ውጣ የማይሉትን ወሬ እከሌ እንደዚህ ሆነች፣ እከሌ በዚህ ወጣች፣ እከሌ በዛ ገባች፣ እንትን ፖለቲካ ምናምን እሱን እሱን ነው ማባረር የምንችለው። ግን እነዚህ የሚጠቅሙ ለሀገር የሚጠቅሙትን ነገር እነዚህ ትብብር የሚያስፈልጋቸውን ነገር ሚዲያ ላይ አናውጣም። ብዙ ጊዜ እይታ ያላቸው በቃ እንደዚህ ዛኔ አሁን በልጅ ረያን ያልሰራበት ኢትዮጵያ የለም፣ ያልሰራበት ኢትዮጵያ። ይሄም ልጅ አንድ አይነት እንትን ነው ክስተት ነው የተፈጠረባቸው አንድ አይነት። ለምን ይሄ ይሆናል? በተቻለን አቅም ሚዲያ ከፈት ነው እንግዲህ አንዳንድ ነገሮች የሚጠቅሙ ነገሮችን ለሰዎች እንትን ለማድረግ ነው አይደል? ለማድረስ ነው አይደል? ስለዚህ ለምን በአግባቡ አንሰራበትም? ለምን ሰው ከሰው እናባላበታለን? ለምን አሁን እነዚህ የሰፈር ወጣቶች ናቸው እየተረባረቡ ያሉት። ግን ቢቻል ቢቻል ከሰፈር ውጪ መጥቶ የሚያግዝ ሰው ያስፈልጋቸዋል። የህግ አካላት ያስፈልጋቸዋል። የዛኔ አይታችኋል። በረያን ጊዜ ስንት ሰው ነው ስንት ሰው ነው የሀገሪቱ ሞላ በሙሉ ነው የቆመለት። እንኳን አልፎ ተርፎ የእኛ ሀገር ራሱ እያለቀሱ በየሚዲያው በየላይቭ እያለቀሱ ነበር እየተጠባበቁ የነበረው። ግን አሁን ላይ በዚህ በፌስቡክ እንኳን በትክክለኛ የደረሰ በየሰዓቱ የሚያቀርብ የለም። ወላሂ እኔ በጣም ነው የጨነቀኝ። ምን ሆነ እስካሁን የት ደረሰ እያልኩኝ በራሴ ይህንን ነገር ስላየሁት ስላነበብኩት በጣም ጨንቆኝ ያለሁት እስካሁን ማለት ነው። የት ደረሰ ያለ ተገኘ ወላ አልተገኘ የሚባል ነገር ነው ውስጤ ላይ ያለው ማለት ነው። እና በጣም ከባድ ነው። ወላሂ ሁሉም የወለደም ያልወለደም ይሄን ነገር በጣም ውስጡ ያዝናል። ብቻ ከባድ ነው። እንደዚህ አይነት ነገር ሲከሰት በተለይ ሀገር ያላችሁ ሚዲያዎች ይሄን ነገር እንደዚህ አይነት ነገሮችን ለህዝቡ ማቅረብ አለባችሁ። ትምህርት ሊሆናቸው ይገባል። በጣም ከባድ ነው። ያዘንኩት በጣም ያዘንኩት ቲክቶክ ላይ ሄጄ አይቻለሁኝ፣ ዩቱብ ላይ አይቻለሁኝ። ማንም የለቀቀው የለም። ፌስቡክ ላይ ራሱ አራት አምስት መስመር ጽፎ ነው የወጡት። በትክክል የሚያቀርብ የለም። በጣም ነው የሚያሳዝነው እና ብዙ ነገር ይከሰታል። አሁን ላይ የ4 ዓመት ህፃን ልጅ ትምህርት የሚኬድበት ብቻውን የሚለቀቅበት ጊዜ አይደለም። በተለይ ኢትዮጵያ ልጅ ይሰረቃል አሉ። ሰራተኛው እንኳን ለመቅጠር የፈሩበት ዘመን ነው ኢትዮጵያ ላይ ማለት ነው።
በጣም ከባድ ነው። ሰራተኛ ተያዥ ምናምን ተብሎ የሚመጣው ሰራተኛ ልጅ አስጠብቃችሁ ስትሄዱ ልጅ ይሰረቃል አሉ። በኋላ ላይ ማይሆን የገንዘብ ድርድር ያቀርባሉ አሉ። በዛ ሰዓት እንግዲህ እናንተ ምን እንደምታደርጉ ግራ ይገባችኋል ማለት ነው። በጣም ከባድ ሁኔታ ነው ያለ ነው አሁን ላይ ያለ ነው እና ጥንቃቄ ልናደርግ ይገባል። በተለይ ልጅ ያለን እናቶች በጣም ጥንቃቄ ልናደርግ ይገባል። እንደዚህ አይነት ክስተቶች አሁን ዝናብ ነው ኢትዮጵያ ላይ፣ ልጆቻችን ለብቻቸው እንደዚህ መልቀቅ የለብንም። ሀተ ለመጫወት እንኳን እያየናቸው መሆን አለበት። በጣም ከባድ ነው። ለእናቱ ትልቅ፣ ለቤተሰቦቻቸው ትልቅ መጽናናትና ትልቅ ሰብር ይስጣቸው። ምን እንደሚል አላውቅም። እና ባለሚዲያዎች እንደዚህ አይነት ነገሮችን ሚዲያ ላይ አውጧቸው። ለእናቶች፣ ለቤተሰብ፣ ለብዙ ሰው ይሄ ትምህርት የሚሆን ነገር ነው እና አውጡት። እንትን አትበሉ። ያን እኛ ብቻ ከሚያጨበጭበው ብቻ አይደለም ማጨብጨብ ያለብን። የዛኔ ላይ ያን ሌላ ሀገር ነው፣ ይሄ ግን የእኛ ሀገር ዜጋ ነው። ብዙ ነገሮች ይከሰታሉ። ይሄ ብቻ አይደለም፣ ብዙ ነገሮች ይባላል። ግን አብዛኛውን ጊዜ በሚዲያ አይወጣም፣ በሚዲያ አይወጣም። አልጀዚራ ስላወጣው ብቻ እኛ ከዛ ተቀብለን እንዳለ እናሰራጫለን። የሌላውን ሀገር የማያገባን ነገር ማለት ነው። ግን የሚያገባን እዚህ ጋር ራሳችን ስጋችን የሆነውን በሚዲያ አውጥተን አናስተዋውቅም ማለት ነው። እና ሁላችሁም እናቶች፣ እህቶች፣ እህት ያላችሁ እናት ሁላችሁም ቤተሰብ ደውላችሁ ማስጠንቀቅ አለባችሁ። አገርም ያላችሁ ደግሞ ልትጠነቀቁ ይገባል ማለት ነው። እንግዲህ ትክክለኛ መረጃ ካገኘሁኝ መጥቼ እነግራችኋለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።